ወመንፈስ ቅዱስ አሐዱ አምላክ አሜን። መልእክተ ልመና። Library ዬ ወይም ቤተ መጻሕፍቴ ፈለገ ብርሃን 29ኛ ዓመቷን እሁድ ሰኔ 9 ስምንተኛው ዙር ሀገር አቀፉ ብሔራዊ የንባብ ቀን ላይ ታከብራለች። ንባብ በአለም ገና ሰበታ ዳለቲ፣ በአሁን አጠራር ዳለቲ ወረዳ ገላን ጉዳ ክፍለ ከተማ ዙሪያ ላይ በ5 ኪሎ ሜትር radius እንዲለመድ ባለፉት 29 ዓመታት ታላቅ ተጋድሎን አድርጌያለሁ። እውቅና እንድሰጡኝ እፈልጋለሁ፣ ብር በመስጠት። ይህ መልእክት ለባለፍራንኮች ነው። ለሀገር አስተዳደር ፖለቲካውን ሙሽ አዙር ለምታዞሩት መሪዎች ነው። ይህ መልእክት መጽሐፍን በማሳተም እርግጥ ነው ዋጋ እየከፈላችሁ ላላችሁ ጀብደኛ የኢትዮጵያን ባለውለተኞች ነው። ይቺ ጋሪ እውነተኛ ታሪክ የሰራሁባት፣ ከኔ ጋር ጀብድ የፈጸመች፣ በከተማው ጥሩምባ ተይዞ እየተለፈፈ መጽሐፍ በካርቶን ሞልቼ ከጓደኞቼ ጋር ሳዞርባት የነበረችው ጋሪ ናት። መራታ አባ ባቡራ፣ ይሄ ጋሪዋን ይዤ መጽሐፍ አንቡን እየዞርኩ ስሰብክበት የነበረውን የፎቶ ማስታወሻ የወቅቱ ፎቶ ነው። መራታ አባ ባቡራ የተባለውን ስም ያሰጠችኝ ጋሪ ናት። Library 29 ዓመት ሞላት። ኢትዮጵያ አንድ አገር አቀፍ የንባብ ቀን ያስፈልጋታል። 55ኛው ዙርን እሁድ ሰኔ 2 አክብረን አልፈናል። አሁን ደግሞ ሀገር አቀፉም የንባብ ቀን ሰኔ 9 የወሩ ሁለተኛ እሁድ በየዓመቱ እንዲከበር ላለፉት 8 ዓመታት ስንቀሰቅስ የነበረበት መርሃ ግብራችን ይከወናል። በዛ ፕሮግራም ላይ ቀደም ብለን አርብ ነገ ታላቅ የስፖርት ውድድር አለኝ። መጽሐፍ ዋንጫው የሚሸለምበት ፍራንክ ፈልግ ያለው እንድታደጉሱልኝ የተወሰኑ መጽሐፍቶች ሙሉ በሙሉ ማለት ይቻላል ሽልማቱ man of the match ለሚሆኑት፣ ተወዳዳሪ ዋንጫ ለሚያነሱት፣ ለተረቱት ቡድን ጭምር ሽልማት መጽሐፍ አዘጋጃለሁ። የተወሰነ ይቀረኛል። ፍራንክ ፈልግ ያለው ፍላጎት ያላችሁ አግዙኝ። በነገራችሁ ላይ ጌቱ በቀለ በዓለም ገና ሰማይ ስር።